ሶደሬት።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
የእናቷም ሁለት ፎቶግራፎች ነበሩ። አንደኛው በጣም ወጣት ሆና የተነሳችው ነው። ወርቃማው ጸጉሯ ከትከሻዋ ላይ ተዘናፍሏል። በተለይም አረንጓዴ አይኖቿና የፈገግታዋ ሁኔታ ከትንሿ ከአሌክሳንድራ ልጅ ጋር ቁርጥ አንድ ነው። ሌላው ፎቶግራፍ ከሶስት ትናንሽ ሴት ልጆች ጋር የተነሳችው ነበረ። አሌክሳንድራና ሂላሪ ከእናታቸው ግራና ቀኝ ነጫጭ የሐር ቀሚስ ለብሰው ቆመዋል። ከመሃል የተቀመጠችው እናታቸው አራሷን ሚጋንን ታቅፋለች። አሌክሳንድራ እንዳቀረቀረች ፎቶግራፉን ስታይ ቆየች። ወደ ደረቷም አስጠግታ ካቀፈችው በኋላ ተራ በተራ የእናቷና የእህቶቿን ምስል በመደጋገም ሳመች። እምባዋም እየወረደ ነበረ። ቻፕማን አንጀቱ እስኪላወስ አዘነላት። የተለያዩትን እህትማማቾች ለማገናኘት ይበልጥ ስሜቱ ተቀሰቀሰ። ትኩረቷንም ለማስቀየር ሲል አንስታበት ለነበረው ጥያቄ እንዲህ ሲል መለሰላት። ሚስተር ፓተርሰን በአሁኑ ጊዜ በጣም ያረጁና በሕመም የሚሰቃዩ ሰው ናቸው። የወላጆቻችሁም የቅርብ ጓደኛ በመሆናቸው ከመሞታቸው በፊት እናንተን ለማገናኘት ይፈልጋሉ። በሕይወት የመቆየት እድላቸውም የመነመነ ነው።
ሌሎቹን ሳታገኛቸው ቢሞቱስ?
ያለ የሌላቸውን የተናዘዙት ለሶስታቸው ስለሆነ ቢሞቱም ፍለጋው ይቀጥላል ማለት ነው። ጉጉታቸው ግን በሕይወት እንዳሉ ስትገናኙ ለማየት ነው።
እስከዚህ የሚያስቡልን ከሆነ፣ የወላጆቻችን የቅርብ ወዳጅ ከሆኑ ለምን ድሮውኑ እንድንለያይ ያደረጉ? ለምን ራሳቸው አያሳድጉንም ነበር?
ያነሳቸው ጥያቄ ልክ ነበረ። እህትማማቾቹም ከ30 ዓመታት በላይ እንዲለያዩ አድርጎ አሁን መሞቻው ሲቃረብ ለማገናኘት መጣሩ ከሕሊና ወቀሳ የሚያድን አይሆንም። ምክንያቱን እርግጠኛ ሆኜ ለመናገር አልችልም። እንደ ጠረጠርኩት ግን ሚስታቸው እናንተን ለማሳደግ ፈቃደኛ ባለመሆኗ ሳይሆን አይቀርም እና በዛን ጊዜ የፈጸሙት ስህተት አሁን ለጸጸት ዳረጋቸው አለና ሚስተር ፓተርሰን እንዲጠይቅለት አደራ ያለው አንድ ነገር ታውሶት፣ ይቅርታ አድርጊልኝና አሌክሳንድራ፣ ለመሆኑ በኑሮሽ ደስተኛ ነሽ? የላኩኝ ሰው ለማወቅ ስለሚፈልጉ ነው ይህን ጥያቄ ደፍሬ ያነሳሁብሽ።
በጣም ደስተኛ ነኝ። አንድም ቀን ከፍቶኝ አያውቅም። እንደ ኮንት ደቦርን የመሰለ አባት፣ ለዚያውም የጉዲፈቻ አባት የሚገኝ አይመስለኝም። ያደግኩት በከፍተኛ እንክብካቤ ነው። እናቴንም ደግሞ በትናንትናው ዕለት ራስህ ያነጋገርካት ስለሆነ ስለ ጥሩ ሰውነቷ ለመገመት የቻልክ ይመስለኛል። ይልቅስ ብትፈቅድልኝ አንድ ሌላ ጥያቄ ባቀርብልህ።
ቻፕማን ቀጥዪ ሲል በራሱ ምልክት አሳያት።
አባቴ እናቴን ለመግደል የበቃበት ምክንያት በግልጽ የሚያውቅ ሰው ይኖር ይሆን?
ትኩር ብላ አየችው። ያለ አይመስለኝም አላት ቻፕማን ራሱን ጭምር በማወዛወዝ። በዚያም ምሽት በመካከላቸው ጭቅጭቅ ተፈጥሮ እንደነበረና አባትሽም በጣም ጠጥቶ ስለነበረ ሕሊናው እንደሳተና ጨክኖም ሊገላት እንደበቃ ነው የተወራው። የሚገርመው ግን አባትሽ ከመጠን በላይ ያፈቅራት እንደነበረ ሚስተር ፓተርሰን አጫውተውኛል። ምናልባትም ከቅናት የተነሳ ሊሆን ይችላል እንደዚያ ያደረገ። አሌክሳንድራ ራሷን ዘንበል አድርጋ ለጥቂት ጊዜ ስታስብ ቆየች። ካፈቀራት በቀላሉ ሊቀናባት ይችላል። እሷስ አታፈቅረውም ነበር ማለት ነው ስትል አሰበችና ቻፕማንን ለጠየቀው ካፏ አድርሳ መለሰችው። ቻፕማን ስለ ወላጆቿ የሚያውቀው ነገር በእርግጥም አልነበረም።
ሚጋንና ሄላሪን በቶሎ ታገኛቸዋለህ የሚል ተስፋ አለኝ።
ከዚያም ቻፕማን ለመሆኑ ስለዚህ ጉዳይ ለባልሽ አጫውተሻል? ከባድ ጥያቄ አቀረበላት። ራሷን በእርጋታ እያወዛወዘች
ሄነሪ በጣም ሊበሳጭ እንዲያውም ሊያብድ ስለሚችል አልነገርኩትም። ምናልባትም ማንነቴን አውቆት ቢሆን ኖሮ ላያገባኝ ይችል ነበረ። ስለዚህ እህቶቼ እስከተገኙ ድረስ አልነግረውም።
ሄነሪ ዜናውን ሲሰማ የሚደነግጠው ድንጋጤ በዓይነ ሕሊናዋ ታያትና ሰውነቷን ዝግንን አለው።
እህቶችሽስ ሲገኙ?
ያን ጊዜ መንገር ይኖርብኛል። አሜሪካ ድረስ ያለ አጥጋቢ ምክንያት ልሄድ አልችልም። አይመስልም ሚስተር ቻፕማን?
መቼም አንቺ አውቀሽ የደበቅሽው ያታለልሽው ነገር የለም አለ ጭንቀቷን በመረዳት ሊያበረታታት አስቦ።
እኔ ባላደርገውም ቤተሰቦቼ ደብቀውታል። ስለዚህም አታለውታል ማለት ነው። የእርሱ እምነት የኮምት ደቦርን ልጅ እንደሆንኩ ነው። ሄነሪም ትውልዱን እስከ 9 ቤት ድረስ በመቁጠር በነገስታት ዘርነቱ ይኮራበታል።
ደግነቱ ከሄነሪ ወንድ ልጅ አለመውለዷ። ወልዳ ቢሆን ኖሮ የሄነሪን ክብርና ማዕረግ ወራሽ የሚሆነው ወንድ ልጅ አያቱ ኮምት ደቦርን ሳይሆን አሜሪካዊ ተዋናይ ነበር ማለት ነው። ሄነሪ ደግሞ ለእንደዚያ አይነቱ ልጅ አንድም ነገር በውርስ እንደማይተውለት ግልጽ ነበረ። ቻፕማን የአሌክሳንድራን ጭንቀት በይበልጥ ረዳላት። ባሏም ቀላል ሰው አለመሆኑን አወቀ። ለጊዜው ቢናደድም ውሎ ሲያድር ነገሮቹን ማመዛዘኑ አይቀርም። ከተጋባችሁ ብዙ ዓመታት ስላለፈም ትዳሩ እንዲፈርስ የሚፈልግ አይመስለኝም። በዚያ ላይ ደግሞ ያፈቅርሻል የሚል ግምት አለኝ። አሌክሳንድራ መልስም ሳትሰጠው መጠነኛ ፈገግታ ብቻ አሳየችው። በመሆኑም ሄነሪ የአሌክሳንድራን ወላጆች ምንነት ሲያውቅ ልጆቿን አስቀርቶ ሊያባርራት ይችላል። ቻፕማንም በበኩሉ ምንም ሳይናገር ለረጅም ጊዜ ዝም ብሎ ሲያያት ቆየ። በጣም ነው ያዘነላት። ውብና ጨዋ ሴት ወይዘሮ ናት። ከአረንጓዴማና ትላልቅ አይኖቿም የሚወረወረው ብርሃን የልቧን የዋህነት የሚያንጸባርቅ ነበረ። ታዲያ በሰላም ትኖር የነበረችውን ይህቺን የመሰለችውን ሴት ትዳር መበጥበጥ ተገቢ ነውን? የሚስተር ፓተርሰንስ ምኞት ይደገፋልን? በየትኛው ጥፋቷ ነው ከ30 ዓመታት በኋላ አሌክሳንድራ ይህ ሁሉ ስቃይ የደረሰባት? እባክሽን ፈቃድሽ ቢሆን ምሳ አብረን ብንበላ አሌክሳንድራ፣ በማዕረግ ስምሽ ስላልጠራሁሽ ይቅርታ አድርጊልኝ አለና ደስ የሚል ፈገግታውን አሳያት። እሷም ሳቅ አለችና
ልጥራሽ ብትል በጣም ረጅም ስለሆነ አትችልም።
ምን ያህል ረጅም እንደሆነ ባውቀውስ?
ጥሩ። ባሮን ሄነሪ ኤድዋርድ አንቷን ካቪየር ሳምብሩኒ ደሞሪኒ ይባላል። ቆንጆ ስም አይደለም?
ለመሆኑ ይህ ሁሉ ስም በመታወቂያ ደብተርሽ ላይ ተጽፏል? አለና አሳቃት። ከጥቂት ደቂቃዎች በፊት ለወላጆቿና ለእህቶቿ እንባዋን ያለማቋረጥ ስታፈስ ያረፈደችው አሌክሳንድራ እንደዚያ ስትስቅ ማየቱ ደስ ይል ነበረ። ሳቁም ታገስ ሲልላት ወደ ቻፕማን አየት አደረገችና
መቼም ሚስተር ቻፕማን ብልህ ሰው መሆንህን አውቃለሁ። አንተ በእኔ እግር ብትሆንና ይህን የመሰለ ጉዳይ ቢያጋጥምህ ትደነግጥ ነበር?
መደንገጥ አልደነግጥ። በዚህ አጋጣሚ ግን አንድ ሳልነግርሽ ላልፈው የማልፈልገው ነገር አለ። በአንድ ሰው ጥፋት የተነሳ ቤተሰባችሁ በመፈራረሱ የተሰማኝ ሐዘን ጥልቅ ነው። ለላኩኝ ለሚስተር ፓተርሰን ቃል ባልገባላቸው ኖሮ ምናልባት ሐሳቤን ለመቀየር ሳልገደድ አልቀርም ነበረ። ሆኖም የጣሉብኝ አደራ ቀላል ባለመሆኑ ከከባድ ሐዘን ላይ ጣልኩሽ። ግን አንድ መጽናኛ ያገኘሽ ይመስለኛል። እንደ ተረዳሁት ከሆነ እህቶችሽን ለማየት ከአሁኑ ጉጉት አድሮብሻል።
አዎን፣ ሂላሪ ትዝ ትለኛለች። ለእኔም ለሚጋንም እንደ እናታችን ነበረች። ከእኛ በመለየቷ ምንኛ የመረረ ኑሮ እንዳሳለፈች ሲታወሰኝ አዝንላታለሁ። አሁን ደግሞ በሕይወት ስለመኖራችን ስትሰማ የምትደነግጠው ድንጋጤ ይታየኛል።
ያው አንቺ የደነገጥሽውን ያህል ብደነግጥ ነው።
አይመስለኝም። ሂሊ ሲበዛ ሩሩህ ነበረች።
አንቺም ሩሩ ነሽ አሌክሳንድራ። ስለዚህ ቅድም አብረን ምሳ እንብላ ስል ያቀረብኩልሽን ጥያቄ ውድቅ አታድርጊብኝም። ፈገግ አለ። ካያት ደቂቃ ጀምሮ ይበልጥ እየወደዳት ነበረ የሄደው። እርግጥ አሌክሳንድራ ቆንጆና ማራኪ ሴት ናት። ቻፕማን ግን ይህ ነው ብሎ ለመናገር ይሳነው እንጂ የወደዳት ከዚህ ለተለየ ምክንያት ነበረ። አሌክሳንድራ የምሳውን ግብዣ ከመቀበሏ በፊት አንዳንድ ነገሮችን በአእምሯ ማውጣትና ማውረድ ነበረባት።
ከዚያም ግብዣው የሚያስከትለው ጉዳት እንደማይኖር አመዛዝና
በጣም ደስ ይለኛል።
የምትመርጪው ሆቴል ቢኖር? እኔ ለፓሪስ እንግዳ ነኝ።
ረዘም ያለ ዕድሜ ያላቸው ሆቴሎች ናቸው ጥሩ ምግብ የሚያዘጋጁት።
ከመቀመጫዋ ተነሳች። ቻፕማንም ፋይሉን ከእጅ ቦርሳ ውስጥ ከቶ ተከተላት። እንደ እውነቱ ከሆነ በዚያን ወቅት ከእናቷ ጋርና ከእህቶቿ ጋር የተነሳችውን ፎቶግራፍ እንዲሰጣት ልትጠይቀው ነበረ። ግን ጥቂት አሰብ አደረገችና ሐሳቧን ቀየረች። ፎቶግራፉም ሌሎቹን እህቶቿን እንዳገኘ የሚያሳየው መሆኑ ገባት። ያን ጊዜም ሌላ አንድ ተጨማሪ ሐሳብ በአእምሯ ተመላለሰ። እንደ ሌሎቹ ሕፃናት ሁሉ እሷም የልጅነት ጊዜ ፎቶግራፏን አይታ አለማወቋ የጉዲፈቻ ልጅ በመሆኗ እንደሆነ ተረድታ
የሕፃንነት ጊዜን ፎቶግራፍ ባለማየቴ መቼ ጥርጣሬ አድሮብኝ፣ ለካስ ሆዶ ሌላ ኖሯል።
እንደወለዱሽ ያህል ተንከባክበው ስላሳደጉሽ ምን ብለሽ ትጠረጥሪያለሽ? በነገራችን ላይ የት ነው ታዲያ ምሳ የምንበላው?
የእኔ ምርጫ ሪትስ ሆቴል፣ የአዛውንቶች መሰብሰቢያ እዚያ ነው።
ሳቅ ብላ እጁን ይዛው ጎን ለጎን መሄድ ጀመሩ። ለምን አዛውንቶችን መረጥሽ? አለና እሱም ፈገግ አለ።
በእነርሱ መካከል ስታይ በጣም ቆንጆና ወጣት ስለምመስል ነው።
አሁንስ ቢሆን ወጣትና ቆንጆ ነሽ። መልክሽን በመስተዋት ውስጥ አይተሽው አታውቂም ማለት ነው?
ማየቴማ መች ይቀራል። የማየው ምስል ግን ወጣትና ቆንጆ ስለማይመስለኝ ነው እንጂ።
እንዳው ምን ብዬ ላውራው ለማለት ያህል ካልሆነ በስተቀር አሌክሳንድራ ስለ ውበቷ ታውቀው ነበረ።
የገረመኝ ደግሞ ያንተም ጸጉር እንደኔ ወርቃማ መሆኑ።
ውብ ብቻ ሳትሆን የደስ ደስ ያላት ሴት፣ ባሏ ባይጨቁናትና እንደ ልቧ የምትኖር፣ የምትለብስ፣ የምታጌጥ ቢሆን ኖሮ ይህን ጊዜ ምን ትመስል ይሆን ሲል ቻፕማን አሰበ። በሪትስ ሆቴል በቀረበላቸው ምሳ ላይ ስለተለያዩ ነገሮች አንስተው ሲጨዋወቱ ቆዩ። እሱ በተለይ ስለ ቦስተንና ኒውዮርክ ሲያወጋት፣ እሷ ደግሞ የእረፍት ጊዜዋን ስለምታሳልፍባቸው ኬፕ ኮድና ሴንት ጃን ካፕ ፌራ አጫወተችው። ልክ ለብዙ ዓመታት እንደተዋወቁ ጓደኞች ስለ ሕይወት ታሪኩም ዘረዘረላት። በወንጀል ምርመራ ሙያ ላይ ለመሰማራት የፈለገበትን ምክንያትና ካጋጠሙትም ልምዶች የማይረሱትን አንዳንዶቹን በማንሳት ተረከላት። እሷ እንደ ታላቅ ወንድም፣ እሱ ደግሞ እንደ ታናሽ እህቱ አያት። ከሆቴሉም አድርሰው ሲለያዩ ሁለቱም ቅር ቅር እንዳላቸው ነበረ።
ስለ እህቶቼ ከሆነ ፍንጭ ላይ እንደደረስክ እንድትደውልልኝ
አለችው ከመኪናዋ ውስጥ ከመግባቷ በፊት። አታስቢ፣ እደውልልሻለሁ። በተጨማሪም ምንም አይነት ጭንቀት አይግባሽ። ስለ ባልሽም ጉዳይ ቢሆን የምንወያይበት ይሆናል አለና ካገጯ ቀና አድርጎ ጉንጯን ሳማት። አሌክሳንድራ በዚያ በመኪና በተጨናነቀ የፓሪስ አውራ ጎዳና ላይ በምትነዳበት ጊዜ ሁሉ ስለ ቻፕማን ማሰቧ አልቀረም ነበረ። መልከ መልካም ነው፣ ተጫዋች ነው፣ ብልህ ነው። ይህ ሁሉ ሆኖ ግን በውይይታቸው ወቅት ሚስት እንደሌለው አውግቷታል። የልጃገረድ ሚስቱን ፈቶ የወንድ ላጤ ኑሮ ነበር የሚኖረው። ለምን ሌላ ሴት አላገባም? መቼም የሱን ቁመና አይታ የማትማረክ ሴት ትኖራለች ብዬ አልገምትም። እስከ ዛሬ የምትስማማው ሴት በኒውዮርክ ከተማ ውስጥ ሳትገኝ ቀርታ ነው ወይንስ እሱ ወንደላጤነቱን መርጦ ስትል ለራሷ ጥያቄ ያቀረበች። ወዲያውኑ አእምሮዋ ወደ ሌላ ነጥብ ዘለለ። አሁን ደግሞ ወደ ፓሪስ ስለመጣበት ምክንያት ማሰላሰል ጀመረች። ባለፈውና በዛሬው ቀን የሰማችው ታሪክ ለ30 ዓመታት የነበራትን እምነት አፈራርሶታል። እውነተኛ ማንነቷንም እንድታውቀው አድርጓታል። ከመኖሪያ ቤቷ ደርሳ የበራፉን ደወል በምትጫንበት ጊዜ ነበረ ሰዓቷን አየት ያደረገችው። ሳይታወቃት ከቀኑ 10 ሰዓት በመድረሱ እንደ መደንገጥ አለች። ከ5 ሰዓት በላይ ውጪ ቆይታለች ማለት ነው። ባሏ ራት ለጋበዛቸው እንግዶች በመዘጋጀት ላይ ያለው የምግብ አይነት በሰጠችው መመሪያ መሰረት መሰራቱን እየተዟዟረች ተመለከተች። የመረጠቻቸውም የወይን ጠጅ አይነቶችና ሌሎችም መጠጦች በየጠረጴዛው ላይ በትክክል መደርደራቸውን አየች። የአበባ ማስቀመጫዎች ቦታቸውን መያዛቸውንና ትኩስ በተቆረጡ አበቦች መሙላታቸውን አረጋገጠች። 12 ሰዓት ሊሆን ሲል ለምሽቱ የምትለብሰውን ልብስና የምታጌጥባቸውን ጌጣጌጦች ማማረጥ ጀመረች። ከዚያም ገላዋን ታጥባ በመለባበስ ላይ እንዳለች ሄነሪ የመኝታ ክፍሉን በር በኃይል በርግዶ ገባ። አሌክሳንድራ እንደ መደንገጥ ብትልም
ደህና ዋልክ ፍቅሬ
ብላ በፈገግታ ሰላምታ ሰጠችው። ግን ከመቅጽበት ያ ፈገግታ ክስም አለ።
ምን ነው? ምን የሆንከው ነገር አለ? ስለ ግብዣው እንደሆነ ሁሉም ነገር መዘጋጀቱን አረጋግጫለሁ።
ሄነሪ ፊቱን በንዴት እንደጨፈገገ
ብለሽ ብለሽ የድፍን ፓሪስ መሳቂያ ታደርግኝ። ምን በደልኩሽና ነው ባክሽ?
ጮኸባት።
የአምላክ ያለ ስለ ምንድን ነው የምታወራው ሄነሪ?
የማወራውማ በዛሬው ቀን በሪትስ ሆቴል ውስጥ ስለመታየትሽ ነዋ። ምሳም እዛ ስለመብላትሽ ከማን ጋር እንደነበርሽ ተደርሶብሻል። ባንቺ ቤት ግን ያልታየሽ መስሎሻል።
የአሌክሳንድራ ፊት በንዴት ተለዋወጠ። ያለ ወትሮዋም ኮስተርተር ብላ
በድብቅ የምሰራው ነገር ቢኖር ኖሮ ወደዚያም ሆቴል ባልሄድኩኝም ነበረ። ብዙ ሕዝብ ባለበት አዳራሽ ውስጥ ምሳ በልቻለሁ። የጋበዘኝም ከኒውዮርክ የመጣ ሰው ነው። ለግብዣው ምክንያት የእናቴን ንብረት በሚመለከት የምንወያይባቸው ነጥቦች በመኖራቸው ነው።
በትናንትናው ዕለት የነገርሽኝ ይህንኑ ምክንያት ነው። ግን ዳግመኛ ልታታልኝ እንደማትችይ እወቂ። ለካስ ትናንትና ማታ እንደዚያ የነሆለልሽለት ለዚሁ ኖሯል። ከነገ ጀምሮ በዚህ ቤት ውስጥ አትኖራትም። እንደነጋ ልጆችሽን ይዘሽ ወደ ካምፌራት።
አሁንም ጮኸባት። እንደ ወንጀለኛ በግዞት ሊቀጣት በመወሰኑ እምባዋን ልትቆጣጠረው አልቻለችም ነበረ።
ሄነሪ፣ አንተን መቼም ቢሆን ላታልልህ ሞክሬ አላውቅም። እባክህን እመነኝ
አለችው ከቆመችበት ስፍራ ሳትነቃነቅ። እንደ ወትሮ ደፍራ ልትጠጋው ልታቅፈው አልቻለችም። ባለጋራ ይመስል ማዶ ለማዶ ቆመው እሷ በመለማመጥ እሱ በቁጣ ይነጋገራሉ።
እስከ ዛሬ ሳምንሽ ቆይቻለሁ። ከእንግዲህ ግን ያምነኛል ብለሽ አታስቢ።
እውነቴን ነው ሄነሪ።
በቃ በቃ፣ ለዚያችም ለእናትሽ ቢሆን ልክ ልኳን ነው ምነግራት። ለመባለግ ሽፋን የሆነችሽ እሷ ናት። ዳግመኛም እግሯ ከቤቴ እንዳይደርስ አደርጋታለሁ።
እባክህን ሄነሪ፣ ጨክነህ እንዴት እንዲህ ታደርጋለህ? ቢያንስ ሕፃናቱን ለማየት እንኳን ልትፈቅድላት።
ይህ ቀደም ቀረ። አንቺን ከተለያዩ ወንዶች ጋር ከማገናኘት መቆጠብ ነበረባት።
ኧረ እኔ አንድም ወዳጅ የለኝም። እናቴም ብትሆን እስከዚህ ባለጌ
ባለጌ አይደለችም ልትይ ነው? ለጉዳይ እያለች የምትጠራሽ ለምን ይሆን?
አይኑን አፍጥጦ ተጠጋት። አሌክሳንድራ ተስፋ በመቁረጥ ወደ ኋላዋ ፈግፍጋ ካገኘችው መቀመጫ ላይ ተቀመጠችና ዝም ብላ አይን አይኑን ታየው ጀመረ። ንዴቱም እየጨመረ በመሄዱ ካጠገቧ ደርሶ ካገጯ ቀና አደረጋትና
እኮ ለምን ጉዳይ እንደምትፈልግሽ ንገሪኝ።
ልትነግረው የማትፈልገው የደበቀችው ነገር እንዳለ ከሁኔታዋ ተረድቷል። እሷ ያወቀችውን ደግሞ አፍረጥረጣ ብትነግረው ከዚህ የባሰ እንደሚደርስባት ታውቃለች።
ስለ ጉዳዩ አሁን ልገልጽልህ አልችልም፣ ግን የወላጆቼን ንብረት የሚመለከት ሚስጥር መሆኑን ብቻ ልነግርህ እችላለሁ።
ሰውነቷ ይንቀጠቀጥና ፊቷ አመድ የተነፋበት መስሎ ነበረ። ሳታስበው ሄነሪ ውልቅ ብሎ ከክፍሉ ወጣና እንደገና ዞር ብሎ ተመለከታት።
በእኔ ላይ ሌላ ወንድ ትሄጃለሽ ብዬ አላምንም ነበር፣ ግን የሆነው ሆነ። ከእንግዲህ ግን እባልጋለሁ ብትይ ባዶ እጅሽን እንደማባረርሽ እንድታውቂ፣ ሕፃናቱን እንኳ እንዳታያቸው ነው የማደርገው። ለአሁኑ ግን ወደ ካምፌራት ለመሄድ የምትወስጂውን ዕቃና ልብስ አዘጋጅ። ጠዋት አይኔ እንዳያይሽ
ብሎ በሩን እላይዋ ላይ በኃይል ዘግቶባት ሄደ። አሌክሳንድራ ተስፋ በመቁረጥ ስታለቅስ ቆየች። በኋላም ላይ ነበረ ወደ ግዞት ስፍራዋ ከመሄዷ በፊት ማድረግ የነበረባት አንድ ነገር ትዝ ያላት። ስልኩን አንስታ ወደ ብሪስተል ሆቴል ደወለች። ቻፕማንንም እንዳገኘችው የካፕ ፌራትን የስልክ ቁጥሯን ነገረችው። ስለ እህቶቿ ሊያናግራት ከፈለገ የሚያገኛት በአዲሱ አድራሻዋ ነበረ።
በቅርቡ እንደምደውልልሽ ተስፋ አለኝ።
እኔም እንዳንተው እንደምትደውልልኝ ተስፋ አደርጋለሁ።
እንደዚህ ብላ በማሰቧ ግን ሀፍረት ተሰምቷት ነበረ። ቻፕማን መልከ ቀናና ደግ ሰው ቢሆንም የራሱ የሆነ ሴትን የመምረጫ ሚዛን ሊኖረው ይችላል። በዚያ ላይ ደግሞ አሌክሳንድራ ባለትዳር ናት እና እንኳንስ ለእርሱ በልቧ አሰላስላ ገና ለገናም ካሁኑ በመጠርጠሯ የደረሰባት ውርጅብኝ የታየ ነው።
ፍንጭ እንዳገኘው ወዲያውኑ ነው ማስታውቅሽ።
በጣም አመሰግናለሁ ሚስተር ቻፕማን። መልካም ጉዞ እመኝልሃለሁ።
እኔም ስለ መልካም ምኞትሽ አመሰግንሻለሁ። በጠዋቱ አውሮፕላን ነው የምሄደው።
ተሰናበታት። ቻፕማን በዚያኑ ምሽት ወደ ኒውዮርክ ለመብረር አቅዶ ነበረ። ግን አውሮፕላኑ ስላመለጠው ለማደር ተገደደ። በተጨማሪም በውቧ በፓሪስ ከተማ ውስጥ አንድ ምሽት ማሳለፍ የሚጠላ አልነበረም። ቻፕማን እስከ እኩለ ሌሊት በሪትስ ሆቴል ውስጥ አሳለፈ። ለሱም ቢሆን ቀን ላይ ከአሌክሳንድራ ጋር ምሳ ሲበሉ ያደረጉት ውይይት ልዩ ትዝታ አሳድሮበት ነበረ። ሄነሪ በውሳኔው በመጽናቱ ጠዋት ላይ የአሌክሳንድራና የልጆቹ ልብስና ዕቃ በልዩ መኪና ተሳፈረ። እሷም ወደ ሲትሮይን መኪናዋ በመግባት ላይ እንዳለች ሄነሪ አስቆማትና
አንድ የመጨረሻ ማስጠንቀቂያ ልሰጥሽ እፈልጋለሁ። ወደ ካምፌራት ቪላ አንድ ወንድ ቢገባ ወዮልሽ። በየጊዜውም ስልክ ስለምደውል ከቤት እንዳላጣሽ።
ለማምለጥ ሞክሮ እንደ ተያዘ እስረኛ ነበር የቆጠራት። ንዴት ውስጥ ውስጡን እያበገናት
ወደ ባህሩ ዳርቻ ሄጄ ለመናፈስ እንኳን አልችልም ማለት ነው። ከባርነትም የባሰ ቀንበር ነው የጫንክብኝ።
በራስሽ ጥፋት፣ በራስሽ ብልግና
አለና ደህና ዋይ ሳይላትም ወደ ቤት ገባ። ወዲያውኑም አሌክሳንድራና ልጆቿን የያዘው ሲትሮይንና የቤት ሰራተኞቹንና ዕቃ የጫነው ፔጆ መንቀሳቀስ ጀመሩ። የፓሪስንም ከተማ እስኪወጡ ድረስ አሌክሳንድራ ታሰላስል የነበረው የአባቷን የሳም ዎከርና የእናቷን የሶላንጅን ፍቅር ማብቂያ ነበረ። በድንገትም
አባባ ለምንድን ነው የተናደደው?
ስትል ጥያቄ ያቀረበችላት ትንሿ አክሴል ነበረች። ቀጠል አድርጋም
በአንቺ ነው የተናደደው አይደለም እንዴ?
አለቻት አይን አይኗን እያየች።
በመጠኑ
ብላ አሌክሳንድራ ሕፃኗን አክሴልን እቅፍ አድርጋ ወርቃማ ጸጉሯን እያሻሸች መለሰችላት። ያን ጊዜም ለአሌክሳንድራ እህቷ ሂላሪ ትዝ አለቻት። ድሮ ሂላሪም አሌክሳንድራን እንደዚያ ትወዳት ነበረ። ከእህቶቿ ጋር የምትገናኝበት ቀን መቼ እንደሚደርስ ናፈቀች። ቻፕማን ቢቀናውና ስልክ ከደወለላት ያላንዳች ማመንታት ወደ አሜሪካ ለመሄድ ቆርጣለች።
ለእኔ የአባባ ንዴት እንደ ድሮ አልመሰለኝም። በጣም ነው ዛሬ የተናደደው። ያጠፋሽው ጥፋት አለ እንዴ?
አሁንም ትንሿ አክሴል ጠየቀቻት።
አሌክሳንድራ ለጊዜውም ፈገግ ከማለት በስተቀር መልስ አልሰጠቻትም። ለጥቂት ሳምንታትም ቢሆን ከሄነሪ ጭቅጭቅ ርቆ በካፌራት ቪላ ከልጆቿ ጋር በሰላም መክረሙ እንደሚሻል ያን ጊዜ ነው የተሰማት።
ማጥፋት ሳይሆን በየዋህነት አንድ ነገር በመስራቴ።
ያኔ እንደ ገዛሽው ባለላባ ባርኔጣ አይነት አሁንም ገዝተሽ ነው? አባባ ከንዴቱ የተነሳ በመስኮት የወለወለው ትዝ ይለኛል።
ለአክሴል ያ ባርኔጣ ቆንጆ ስለመሰላት አትረሳውም።
አዎ፣ እንደዚያ በማድረጌ ነው።
ቆንጆ ነበረ።
በጣም
አለችና አሌክሳንድራ በትንሿ ልጇ ጥያቄ ሳቀች። አክሴልም እናት እናቷን እያየች ፈገግ አለች። ሂላሪ ተገኘች። ቻፕማን ፓሪስ ውስጥ በሰነበተባቸው ቀናት የሥራ ባልደረቦቹ በሂላሪ ላይ የሚያደርጉትን ክትትል አጠናክረው ነበረ። ፓተርሰን ለመጨረሻ ጊዜ ካነጋገረችበት ወቅት በመነሳት ስለ ሂላሪ አንዳንድ ጥናቶች አካሄዱ። የመጀመሪያውንም ፍንጭ ያገኙት ትምህርቷን በማታ ለመከታተል ከተመዘገበችበት ኮሌጅ ነበረ። በዚያንም ወቅት በሞላችው የሕይወት ታሪኳ ላይ በአስተናባሪነት ተቀጥራ እንደምትሰራ ለመረዳት በቁ። ከዚያም የአስተናባሪነቱን ስራ ለቃ በከተማው ውስጥ በሚገኘው ዝነኛ የዜና አገልግሎት ድርጅት ውስጥ መቀጠሯንና ደረጃ በደረጃ እድገት በማግኘቷ ለዋና ስራ አስኪያጅነት ስልጣን መድረሷን አወቁ። ቻፕማን ቀድሞውንም ቢሆን በስልክ አነጋግሯት ነበረ። እሷ ግን ተፈላጊዋ ሂላሪ ዎከር አለመሆኗን ያለማመንታት ነግረዋለች። በአጭሩ ለመታወቅ አትፈልግም ማለት ነው። ግን ለምን? ለዚህ ጥያቄ መልስ ለማግኘት ጊዜ ይፈጃል። ራሱ ሂላሪን ፊት ለፊት ማነጋገር አለበት። የሚሻለውም ትንሿን ሚጋንን ካገኛት በኋላ እንደሚሆን አምኖበታል። እስከዚያ ድረስ ግን ዝም ሊላት ወሰነ። ሆኖም ቻፕማን ስለ ሂላሪ ባሰበ ቁጥር እጅግ ያዝንላት ነበረ። በዓለም ውስጥ ብቸኛ አለመሆኗን፣ የሚወዷት ሰዎች መኖራቸውን፣ ከእንግዲህም ራሷን ማግለል እንደማይኖርባት ሊነግራት ይፈልግና በሌላ በኩል ደግሞ በአሁኑ ወቅት ስላለችበት ሁኔታ ሙሉ በሙሉ ባለማወቁ ሐሳቡን ይቀይራል። ማን ያውቃል፣ ሂላሪ ባለትዳርና የልጆች እናት ልትሆን ትችላለች። እሱ እንደፈራውም ሳይሆን ደስተኛ ሴት የማትሆንበት ምክንያት የለም። የቦስተኗ ምስኪን ሂላሪ፣ የጃክሰንቪሏ ጎስቋላ ሂላሪ ለስራ አስኪያጅነት ማዕረግ በቅታለች። ስለዚህ ቻፕማን አግኝቶ እስከሚያነጋግራት ድረስ የህሊና እረፍት አጣ። የሦስቱ እህትማማቾች ታሪክ ለመግለጽ በሚያስቸግር ሁኔታ እንቅልፍ ነስቶታል። ይህ ደግሞ ብዙ ልምድ ላለው ቻፕማን እንግዳ ነገር ሆነበት። መንፈሱን ጨምድዶ ያዘው። ለምን ሲል ራሱን ጠየቀ። መልስ ግን አላገኘለትም። ቢሮ የጠበቀው ሌላ የምስራች ዜና ቻፕማን በዚያ ፍጥነት ይፈጸማል ብሎ ያልገመተው ነው። ወደ ሳን ፍራንሲስኮ ልኮት የነበረው ረዳቱ የሚጋንን የጉዲፈቻ አባት ዴቪድን ባያገኘውም ሚስቱ ሬቤካ የምትሰራበትን ቦታ ሊደርስበት ችሎ ነበረ። ቻፕማን በአስቸኳይ ወደ ሳን ፍራንሲስኮ ስልክ ደውሎ ከረዳቱ ጋር እንደተገናኘ የምርህን ነው? በእርግጥ ያገኘናት ሴት ሬቤካ ናት? ሲል ጥርጣሬ ገብቶት ጠየቀ። በተሰጠው መልስ ከመጠን በላይ ተደሰተ። በሳን ፍራንሲስኮ ከተማ ውስጥ ዴቪድ በሚል ስም የተመዘገበውን ሰው ሁሉ የቻፕማን ረዳቶች አነጋግረዋል። ግን የሚፈልጉት ሰው ለማግኘት አዳግቷቸው ነበረ። ይህም ያለ ምክንያት አልነበረም። ዴቪድና ሬቤካ ከ20 ዓመታት በፊት ሳን ፍራንሲስኮን ለቀው ወደ አትላንታ ይሄዳሉ። በዚያም በሕግ ሙያ ላይ ተሰማርተው ሲሰሩ ይቆያሉ። ሳን ፍራንሲስኮ የተመለሱት ዴቪድ ግማሽ አካሉን ሽባ ባደረገው በሽታ ከተለከፈ በኋላ ነው። ስራም በማቆሙ ስሙ በሳን ፍራንሲስኮ ስልክ ማውጫ ላይ አልተመዘገበም። በምትኩ በጥብቅና ሙያ አሁንም እርዳታ ትሰጥ የነበረችው የሚስቱ የሬቤካ ስም ነበር የተመዘገበው። ቻፕማን ለረዳቱ ሌላ እርምጃ እንዳይወስድ በጥብቅ ካስጠነቀቀው በኋላ የሬቤካን አድራሻ ጠይቆ ስልኩን ዘጋ። ወዲያውኑም ወደ ሬቤካ ደውሎ ካነጋገራት በኋላ ለጥብቅ ጉዳይ ሊያገኛት እንደሚፈልግ ገልጾ በቀጠሮ ተለያዩ።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።